ሰላም ሰላም ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬም በአዲስ ቪዲዮ ከች ብዬላችኋለሁ ማለት ነው። እንግዲህ እንደምታዩ እዚህ ጋር አብርሽ እና ሩታ አሉ ማለት ነው። እንግዲህ የዚህ ሰሞን የሚዲያ ቀውጢነት አያምጣው ነው። እንግዲህ የማርክና የሄሉ ስንል እንግዲህ አብርሽና ሩታም ጀምረዋል ማለት ነው። እንግዲህ አብርሽና ሩታ ተለያይተዋል፣ ተለያይተናል ብለው ይመጣሉ። እስኪ ምን ትላላችሁ እናንተ ተመልካቾች? ተለያይተናል ብለው ይመጣሉ ወይስ አይመጡም? ምን ትላላችሁ? እኔ ግን ይመጣሉ ብዬ ነው የምለው። ተለያይተናል፣ ድራማው አብቅተዋል ብለው ይመጣሉ ነው የምለው ማለት ነው። እውነት ለመናገር እኔ የሩታና የአብርሽ ፍቅረኛማቾች መሆናቸውን መቼም ውስጤ አላመነበትም። ውስጤ ምንም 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 ሊቀበለው አልቻለም ማለት ነው። የሁለታቸው ውስጤ ሊቀበለው አልቻለም። ለምን እንደሆነ አላቅም። እኔ ጥላቻ ምናምን የለብኝም። ወደ ጥላቻ አትውሰዱት። ግን ውስጤ አምኖ አልተቀበለም። ምክንያቱም አመጣጡ ስላላማረኝ ማለት ነው። ያኔ የፍቅር አጀማመራቸው ስላላማረኝ ያኔ የሆነ በቃ አስባችሁታል። አጀማመራቸው እንግዲህ ሩታን ወደኩ ካፈቀርኩ ብላ መጥታ እንደዛ መሆን ያኔ አጀማመራቸው ስላላማረኝ እኔ አምኜ አልተቀበልኩም። የእነሱ የሁለታቸው ፍቅር እኔ አምኜ አልተቀበልኩም ማለት ነው። ይኸው ደግሞ ዛሬ እንግዲህ ሩታ ሄዳለች፣ ቤተሰቦች ይከልክለውኛል ምናምን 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 እያለች ነው። እንግዲህ ነገ ደግሞ ምን እንደሚፈጠር እንግዲህ አናቅም። ቤተሰቦች ይከልክለውኛል፣ በቃ ወደዛ አልሄድም ምናምን ትል ይሆናል እንግዲህ። ከዛ ተለያይተናል ማለት ይመጣል። ከዛ እንግዲህ እንዳየነው እንግዲህ ማርክና ሄሉ እንኳን እኔ እነሱን አንድም ቀን ጠርጥሬ አላቅም። እውነት ለመናገር ፍቅረኛሞች አይደሉም ብዬ አልጠረጠርኩም። እነሱ ራሱ ተለያይተናል አሉ። ምክንያታቸው ግን አይናገሩም። እንዲህ ምክንያታቸው አይናገሩም፣ ግን ተለያይተናል በቃ መቼም አብረን መሆን አንችልም ብለው ድምድም አድርገዋልና ተመልካቾቼ እንግዲህ እስኪ አብርሽና ሩታም ደግሞ ተለያይተናል ብለው ይመጣሉ አይመጡም? መልሱ ለእናንተ ትቼዋለሁ ማለት ነው።